ጤና ይስጥልን ክቡራትና ክቡራን፣ የሰዓቱን ዜናዎች ወደ እናንተ ለማድረስ ተገኝተናል። አብራችሁ እንድትቆዩ ግብዣችን ነው። በዜና ሰዓታችን ከምንመለከታቸው ጉዳዮች መካከል የኢትዮጵያ መንግስት በትግራይ ክልል ረሃብ እንዳይከሰት የሰብአዊ እርዳታ አቅርቦት የተቀላጠፈ እንዲሆን የአፍሪካ ህብረት መጠየቁ ተሰምቷል። የፈረንሳዩ የዜና ወኪል አንድ የህብረቱን ከፍተኛ ባለስልጣን ጠቅሶ እንደዘገበው የእርዳታ ሰራተኞች እርዳታ የሚሹ ሰዎችን ለመድረስ በተቸገሩበት ወቅት መንግስት እርዳታን ተደራሽ ለማድረግ የሚደረገውን ጥረት እንዲያጠናክር የአፍሪካ ህብረት መጠየቁ ተሰምቷል። የምንመለከተው የመጀመሪያው ጉዳያችን ነው። የአሸባሪው ህወሓት ቡድን ሰርጎ በገባባቸው የደቡብ ጎንደር ዞን ወረዳዎች አካል ጉዳተኞች፣ ህጻናትና አረጋውያንን ጨምሮ ከ100 በላይ ንጹሐን ዜጎች መግደሉን በጎንደር ዩኒቨርሲቲ የተካሄደ ጥናት አረጋግጧል። የምንመለከተው ሌላው መረጃችን ነው። የኢትዮጵያ የጦር ሰራዊት እያደረገ ያለው ዘመቻ የአገር ህልውና ማስጠበቅ፣ አሸባሪው ህወሓት የትግራይን ወጣት የሚያስጨርሰው ወንጀለኛን ለማሰንበት ሀገርን ቆርሶ ሌላ ጉልቻ ለማስቀመጥ መሆኑን የደብረ ዘቢጥ ግንባር ጦር አመራሮች አስታወቁ። ሌላኛው የምንመለከተው መረጃ ነው። አብራችሁን እንድትቆዩ ጋበዝን። ወደ መረጃዎቹ እናልፋለን። የአፍሪካ ህብረት ትግራይ ውስጥ ረሃብ እንዳይከሰት የእርዳታ አቅርቦት እንዲቀላጠፍ ጠየቀ። የኢትዮጵያ መንግስት በትግራይ ክልል ረሃብ እንዳይከሰት የሰብአዊ እርዳታ አቅርቦት የተቀላጠፈ እንዲሆን የአፍሪካ ህብረት መጠየቁ ተሰምቷል። የፈረንሳይ ዜና ወኪል ኤኤፍፒ አንድ የህብረቱን ከፍተኛ ባለስልጣን ጠቅሶ እንደዘገበው የእርዳታ ሰራተኞች እርዳታ የሚሹ ሰዎችን ለመድረስ በተቸገሩበት ወቅት መንግስት እርዳታን ተደራሽ ለማድረግ የሚደረገውን ጥረት እንዲያጠናክር ጠይቀዋል። የአፍሪካ ህብረት የፖለቲካ ጉዳዮች የሰላምና ደህንነት ኮሚሽነር የሆኑት ባንኮሌ ኦዶዬ የኢትዮጵያ መንግስት የሚችለውን እያደረገ መሆኑን፣ ነገር ግን ሰዎች እንዳይራቡ የበለጠ እንዲሰራ እንፈልጋለን ሲሉ አርብ ዕለት መናገራቸውን ኤኤፍፒ ዘግቧል። ጨምረውም ሴቶችና ህጻናት የነሱ ባልሆነ ግጭት ውስጥ ሰለባ ሆነው መቀጠል የለባቸውም ሲሉ ባለስልጣኑ ገልጸዋል። በኢትዮጵያ የተባበሩት መንግስታት የሰብአዊ እርዳታ ማስተባበሪያ በትግራይ ክልል ካለው 90% የሚሆነው ነዋሪ አስቸኳይ የሰብአዊ እርዳታ እንደሚያስፈልገውና 400 ሺህ የሚሆኑት ደግሞ በረሃብ ሁኔታ ውስጥ እንደሚገኙ ገልጿል። ሐሙስ ዕለት የማስተባበሪያው ኃላፊ በክልል ውስጥ የነበረው የእርዳታ አቅርቦት ከተጠናቀቀ 2 ሳምንት እንደሆነው አስታውቀዋል። በተጨማሪም አስፈላጊ የሆኑ የሰብአዊ እርዳታዎችን ማቅረብ አለመቻሉ፣ የነዳጅና የጥሬ ገንዘብ እጥረት መኖሩ በሰሜን ኢትዮጵያ በተለይ ደግሞ በትግራይ ክልል ውስጥ ከፍተኛ ቀውስ ሊያስከትል ይችላል ሲሉ ስጋታቸውን ገልጸዋል። ከትግራይ ክልል በተጨማሪ በአጎራባቾቹ አማራና የአፋር ክልሎች ውስጥ ደግሞ 1.7 ሚሊዮን ሕዝብ ለረሃብ ሊጋለጡ ከጫፍ ደርሰዋል ሲሉ የሰብአዊ እርዳታ አስተባባሪው ግራንት ሌቲ አመልክተዋል። ኃላፊው በትግራይ ክልል ውስጥ የሰብአዊ እርዳታ ማድረስ የሚቻልበት ሁኔታ ቢኖርም እንዲሁም የደህንነት ሁኔታው ቢሻሻልም ክልሉ ይፋ ባልሆነ የሰብአዊ እርዳታ እቀባ ስር ይገኛል ብለዋል። የሰብአዊ እርዳታ አቅርቦት መጓተትን በተመለከተ የጠቅላይ ሚኒስቴር ጽሕፈት ቤት ቃል አቀባይ ቢለኔ ስዩም በሰጡት ማብራሪያ ላይ የኢትዮጵያ መንግስት ወደ ትግራይ ክልል እርዳታ ለማድረስ እንቅፋት ናቸው የተባሉ አሰራሮች እንዲስተካከሉ ማድረጉን ገልጸዋል። ጨምረውም እርዳታው በተገቢ ሁኔታ እንዳይቀርብ እንቅፋት እየፈጠረ ያለው ህወሓት በመሆኑ የተደራሽነት ችግር ጥያቄ መነሳት ያለበት ከዚህ ቡድን አንጻር ነው ብለዋል። ለወራት በትግራይ ክልል ውስጥ ሲካሄድ የነበረው ጦርነት ሰኔ ወር ማብቂያ ላይ ወደ አማራና አፋር ክልሎች የተስፋፋ ሲሆን እዚያም ከግማሽ ቢሊዮን ሰዎች በላይ መፈናቀላቸውና ለችግር የተጋለጡትን ሰዎች ቁጥር መጨመሩ ተዘግቧል። የአፍሪካ ህብረት የፖለቲካ ጉዳዮች የሰላምና የደህንነት ኮሚሽነር የሆኑት ባንኮሌ ኦዶዬ የእርዳታ አቅርቦት እንዲጠናከር ከመጠየቃቸው በተጨማሪ ወታደራዊ መፍትሄ አዋጪ ባለመሆኑ በጦርነቱ ውስጥ ያሉ ሁሉም ወገኖች ወደ ድርድር ጠረጴዛ እንዲመጡ ጥሪ አቅርበዋል። አሁንም በተለያዩ የአማራና የአፋር አካባቢዎች በፌዴራል መንግስቱ የሚመሩት የሀገሪቱ ሰራዊት፣ የክልል ልዩ ኃይሎችና ሚሊሻዎች ከህወሓት ኃይሎች ጋር የሚያደርጉት ውጊያ እንደቀጠለ ነው። ባለፈው ሳምንት የአፍሪካ ህብረት በሰሜን ኢትዮጵያ እየተካሄደ ያለው ጦርነት እንዲቆም መፍትሄ እንዲያፈላልጉ የቀድሞው የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆን በልዩ መልእክተኝነት መሾሙ ይታወሳል። ወደ ቀጣዩ መረጃችን አለፍን። አሸባሪው የህወሓት ቡድን ሰርጎ በገባባቸው የደቡብ ጎንደር ዞን ወረዳዎች አካል ጉዳተኞች፣ ህጻናትና አረጋውያንን ጨምሮ ከ100 በላይ ንጹሐን ዜጎችን መግደሉን በጎንደር ዩኒቨርሲቲ የተካሄደ ጥናት አረጋገጠ። አሸባሪው ቡድን የማህበራዊ አገልግሎት ሰጪ ተቋማትን ሙሉ በሙሉ በማውደም በአካባቢዎቹ ላይ የጦር ወንጀል መፈጸሙንም በጥናቱ ተጠቁሟል። ኢትዮጵያ የገጠማትን ቀውስ አሁናዊ ሁኔታ በይበልጥ ለመረዳት እንዲሁም የሀብትና ንብረት ውድመት ለደረሰባቸውና ለተፈናቀሉ ወገኖቻችን ለማድረስ የማህበረሰብ ንቅናቄና የገቢ ማሰባሰቢያ ያለመ ውይይት ተካሂዷል። መርሃ ግብሩ የጦርነቱን አሁናዊ ሁኔታ በተለያዩ ግንባሮች ማወቅ፣ የጉዳቱን መጠን መመዘን፣ ያልተነገሩ ግፎችን መስማትና የማህበረሰብ ንቅናቄ መፍጠር ያለመ ነው። በተጨማሪም ሀብትና ንብረታቸው ለወደመባቸውና ከቤታቸው ለተፈናቀሉ ወገኖች ለመድረስ ገቢ ማሰባሰብ፣ በባለሙያ የታገዙ የስነ ልቦና ግንባታ ማካሄድ ይገኝበታል። መርሃ ግብሩን ጎንደር ዩኒቨርሲቲ ጉዳዩ ካሳሰባቸው ግለሰቦች ጋር በትብብር ያዘጋጀው ነው። በመድረኩም የአማራ ክልል አመራር አባላት፣ የጎንደር ዩኒቨርሲቲ ማህበረሰብና ከጎንደር ከተማ የተውጣጡ የተለያዩ የማህበረሰብ ክፍሎች ተገኝተዋል። በመድረኩ የጎንደር ዩኒቨርሲቲ አሸባሪው የህወሓት ቡድን በአማራ ክልል ደቡብ ጎንደር ዞን በወረራቸው ወረዳዎች ያደረሰውን ሰብአዊ፣ ኢኮኖሚያዊ፣ ማህበራዊና ስነልቦናዊ ቀውስ ዙሪያ የጥናት ቡድን በማዋቀር ያስጠናውን ጥናት ይፋ አድርጓል። በጥናቱም አሸባሪው ቡድን ሰርጎ በገባባቸው የደቡብ ጎንደር ዞን 3 ወረዳዎች ከ100 በላይ ንጹሐን ዜጎች እንደገደለ በጥናቱ ተረጋግጧል። ከተገደሉ ሰዎች መካከል ራሳቸውን መከላከል በማይችሉ አካል ጉዳተኞች፣ ሕፃናት እና አረጋውያን እንደሚገኙ ተጠቅሷል። አሸባሪው ቡድን እናቶች፣ ወጣቶችና ሕፃናት ሴቶችን በዘግናኝ መልኩ የመድፈር ወንጀል እንደፈጸመም ተጠቁሟል። ከ64 ሺህ በላይ ዜጎችን ከመኖሪያ አካባቢያቸው እንዲፈናቀሉ ማድረጉንም ጥናቱ አመላክቷል። አሸባሪው ቡድን የማህበራዊ አገልግሎት ሰጪ ተቋማት ሙሉ በሙሉ በማውደም በአካባቢዎቹ ላይ የጦር ወንጀል እንደፈጸመ ጥናቱ አመላክቷል። ጥናቱ በመስክ ምልከታ፣ ቃለመጠይቅ፣ የቡድን ውይይትና መዛግብቶችን በማካተት የተሰራ እንደሆነ ተጠቁሟል። ወደ መጨረሻው መረጃችን አለፍን። የኢትዮጵያ የጦር ሰራዊት እያደረገ ያለው ዘመቻ የአገር ህልውና ማስጠበቅ አሸባሪው ህወሓት የትግራይን ወጣት የሚያስጨርሰው ወንጀለኛን ለማሰንበት ሀገርን ቆርሶ ሌላ ጉልቻ ለማስቀመጥ መሆኑን የደብረ ዘቢጥ ግንባር ጦር አመራሮች አስታወቁ። የ33ኛ ክፍለ ጦር ዋና አዛዥ ኮሎኔል ደስታ ተመስገን በደብረ ዘቢጥና አካባቢ ያለውን ወቅታዊ ሁኔታ አስመልክተው እንዳስታወቁት እኛ የምንዋጋውና መስዋዕትነት የምንከፍለው የአገርን ኃላፊነት ተሸክመን ነው። አሸባሪው ህወሓት ግን የትግራይን ወጣቶች በማስጨረስ ወንጀለኞች እንዲሰነብቱ እንዲሁም አገርን ቆርሶ ሌላ ጉልቻ ለማስቀመጥ ነው ብለዋል። በግንባሩ አኩሪ ድል እየተመዘገበ መሆኑን የገለጹት ኮሎኔል ደስታ ጠላት የትግራይ ወጣቶች አላስፈላጊ መስዋዕትነትን እንዲከፍሉ በማድረግ ታሪክ የማይረሳው ግፍ እየፈጸመ እንደሚገኝ ገልጸዋል። አገርን ለመከፋፈልና ማህበረሰቡን ለማሸበር አቅዶ ለሚንቀሳቀስ ኃይል ተባባሪ መሆን እንዳልነበረባቸው ጠቁመው አሁንም ወጣቱ የጠላትን ሴራ ተረድቶ አሻፈሬ ማለት ይኖርበታል ብለዋል። ኮሎኔል ደስታ የእነርሱ የውጊያ ዓላማና የእኛ ይለያያል በማለት እኛ ለአገር ህልውና ብለን ጠላት ደግሞ ጸረ ህዝባዊነቱን ለማሳየት በመዋጋታችን እየተመታና እየተማረከ መሆኑን ጠቅሰዋል። እንደ ኮሎኔል ደስታ ገለጻ የዚህ አሸባሪ ቡድን ታጣቂዎች የኢትዮጵያ ህዝብ ጠላት መሆናቸው በጋይንትና ሌሎች አካባቢዎች በገቡበት ወቅት በህዝቡ ላይ ያደረሱት በደል ምስክር ነው። እንኳን ለሌሎች ኢትዮጵያውያን ለራሳቸው ህዝብ የማያዝኑ ጨካኞች ናቸው። ወንጀለኞች በመሆናቸው ደግሞ ከተጠያቂነት አያመልጡም። በዚህም ኦፕሬሽኑ ከተጀመረበት ጊዜ ጀምሮ በእልህና በወኔ በተለያዩ አውደ ውጊያዎች በአጭር ጊዜ እየተደመሰሱ ይገኛሉ። የአማራ ክልል ልዩ ኃይል የበላይ ዘለቀ ክፍለ ጦር አዛዥ ኮሎኔል ጌታቸው ተፈራ በበኩላቸው ለአገር ህልውና በደብረ ዘቢጥና አካባቢው የተሰለፈው የአማራ ክልል ልዩ ኃይል ከመከላከያ ሰራዊትና ሚሊሻ እንዲሁም የፋኖ አባላት ጋር በጥምረት የአሸባሪውን ቡድን በማሳደድ ላይ ይገኛል ብለዋል። ለወራሪው ቡድን አላስፈላጊ መስዋዕትነትን የሚከፍሉ የትግራይ ዜጎች መኖራቸውንም አስታውቀዋል። ወራሪው ጠላት ሀገርን ለማፍረስ አቅዶ የሚዋጋ ቢሆንም ለሀገር ህልውና የቆሙት ደግሞ ኢትዮጵያዊነትን በሚያንጸባርቅ መንገድ በጋራ እየተፋለሙ ነው ይላሉ ኮሎኔል ጌታቸው። ህዝቡ በሰላም ወጥቶ በሰላም እንዲገባ ለማድረግና ነጻነትን ለማረጋገጥ በግንባሩ ከምንጊዜውም በላይ ጥሩ ስራ እየተሰራ እንዳለም አመልክተዋል። ራስን ለመጠበቅና ተገዳዳሪ የሆነውን ጠላት ለማጥፋት የተደራጀ ሰራዊት መገንባት ግድ መሆኑን የክልሉ ልዩ ኃይል ጠላትን እስከ መጨረሻ ማጥፋት በሚያስችል ቁመና ላይ መሆኑንም ገልጸዋል። ልዩ ኃይሉ በህዝቦች እኩልነት የሚያምንና የተሰጠውን ግዳጅ በአግባቡ የሚፈጽም ነው ያሉት ኮሎኔል ጌታቸው እኩይ ዓላማ ይዞ የመጣውን ወራሪ ጦርም በምንም አይነት ሁኔታ ለመፋለም ቁርጠኛና ዝግጁ እንደሆነ ጠቅሰዋል። ኮሎኔል ጌታቸው እንዳሉት ጠላት የሀገሪቱን ዜጎች እርስ በርስ በማጋጨት የራሱን የበላይነት ከፍ ለማድረግ የሚፈልግና እርሱ የተፈጠረበትን ክልል ብቻ ሰፊ ለማድረግ ከየአቅጣጫው በመቦጨቅ ታላቋን ትግራይ የመመስረት ዓላማ አንግቦ የሚንቀሳቀስ ነው። በአማራ ክልልና በአፋር ክልል ያደረገው ወረራም ይህንኑ ያመላከተ ነው። ስለዚህ ለአገር አንድነትና ነጻነት ብሎ ግንባር የተሰለፈው ሰራዊት ዓላማውን በማክሸፍ ድባቅ እየመታው ይገኛል ብለዋል። ዜናዎቻችን ይህን ይመስሉ ነበር። አብራችሁን ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። አሁንም ብሌን ኢንተርቴንመንትን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ከኛ ጋር በቤተሰብነት እንድትቆዩ እንጋብዛችኋለን። መልካም ጊዜን ተመኘን።